ፋና ቀለማት ላይ ትገኛላችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ስላላችሁ በጣም ከልብ እናመሰግናለን። በዕለቱ የተለያዩ ጉዳዮችን እያደረስን ከእናንተ ጋር ቆይታ እናደርጋለን ስንል ነበረ። ፋና እንግዲህ ከነበሩት መዝናኛ አማራጮቹ በተጨማሪ አዳዲስ የሚጀምራቸው ጉዳዮች አሉ። እነሱንም ወደ ተመልካቾቹ እያደረሰ ጉዳዮቹን እየጨመረ የበለጠ ተመልካቾቹን ለመሳብ ጥረት እያደረገ ይገኛል። ዛሬ የምንገናኝበት የተለየ ሁነት አለ። ሳምንቱ እንዴት አለፈ መግቢያችን ላይ በጥቂቱ አንስተነው ነበር። አሁን ደግሞ ጥቂት እንጨዋወትበትና የዋናው ጉዳያችንን እናገኛለን ማለት ነው።
አዎ በሚገባ ፋና ከዚህ ቀደም በተለይ በውድድር ደረጃ ፋና ላምሮት የባለተሰጥኦ ድምፃውያን ውድድር ሲያካሂድ ነበረ። ፋና ቀለማት ደግሞ እንዲሁ የእሁድ ማረፊያችሁ ሆኖ ከእናንተ ጋራ ለአመታት ቆይተንበታል። አሁን ደግሞ ወጣቶች በተለይ ደግሞ ታዳጊዎች በባህልም በዘመናዊም ችሎታቸውን ጥረታቸውን አሳይተው የሚሸለሙበት ፋና 80 የተሰኘ አዲስ የባህላዊና የዘመናዊ የዳንስ ውድድር ሊጀምር ቅድመ ዝግጅቱን አጠናቋል። ከዚህ ቀደም ለሳምንታት በተለይ በ audition የወሰድናቸውን ልጆች ፕሮግራም ስናስተላልፍ ነበረ። አሁን ደግሞ ዋናው ዝግጅት ሊጀምር ደቂቃዎች ነው የቀሩት።
ይፋዊው ዝግጅት። እሺ፣
ከዚህ ጉዳይ ጋር አያይዘን ደግሞ የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱን እዚህ ጋብዘን በይፋ ፋና 80ን እንዲያስጀምሩን ጠርተናቸዋል። ስለዚህ እሳቸውን እንቀበላለን።
nice። እሺ፣ አቶ አድማሱ ዳምጠው የመጡ ይገኛሉ። የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ።
እሺ፣ እንዴት ናችሁ?
እሺ፣ ሰላም አለ።
ሰላም ናችሁ?
እንዴት ነው?
እንዴት ናችሁ?
እባክህ
እሺ፣
ያው አረፍ ካሉ በኋላ አንቱ እንበል አንተ የሚለውን አየር ላይ እናስፈቅዳለን ብለን ነው እኛ አንተ ነው የምንለው ብዙ ጊዜ።
አንተ ነው እንዴ?
ካለ ቅርበት ለስራው አማራጭ ብዙ ጊዜ official ይደረግና ልክ ነው።
ጋዜጠኛ እኮ አንቱ አይባልም
እሱማ
ስለዚህ አንተ እያልን በምቾት እንቀጥላለን።
እኮ።
በድጋሚ እንኳን ደህና መጣክ።
እንኳን ደህና ቆያችሁ።
ፋና እንደሚታወቀው በርከት ያሉ ጉዳዮችን በቀጥታ ስርጭት እንዲሁም አብዛኛው ነገር በቀጥታ ስርጭት ነው። በእርግጥ የእኛ ቤት ባህልም ጭምር ነውና በተለያየ መልኩ ለተመልካቾች የሚያደርሳቸው ጉዳዮች አሉ። ብዙዎቹ ይታወቃሉ። አሁን ደግሞ በአዲስ ሀሳብ፣ በአዲስ አቀራረብ፣ አዲስ ይዘት ይዘን መተናልና ስለሱ እንደው ፋና 80 ፋና እንዴት ነው ያሰበው የሚለውን አንስተን ብንጀምርስ?
አመሰግናለሁ። እንግዲህ የፋና 80ን ከመናገሬ በፊት የፋና ባህሎች አሉ። አንደኛው ፋና የነገ ትውልድ ላይ መስራት ነው፣ ኃላፊነትን መወጣት ነው። ዛሬን ሰርቶ ነገ የተሻለ ማድረግ ነው። ሁለተኛ ደግሞ በየምዕራፉ የሚሰራቸውን ጉዳዮች ጥናት ያካሂዳል። በአድማጭ ተመልካች ፍላጎት ላይ የተመሰረተ ጥናቶችን ያካሂዳል። በዚህ መሰረት አሁን ምንድን ነው የሚያስፈልገን የሚለውን በየጊዜው ፕሮግራም ማሻሻያዎች እናደርጋለን። አዳዲስ ፕሮግራሞች እናመጣለን። በምናካሂዳቸው ጥናቶች አሁን ላይ ያገኘናቸው የሁሉንም ኢትዮጵያዊ መልክ የሚመስል፣ ሁሉን የሚያቀራርብ፣ እያዝናና የሚያስተምር፣ በዛውም ደግሞ ለወጣቱ እንደ እድል ፍላጎቱን የሚያሳካበት፣ ከዛም ባሻገር ደግሞ ኃላፊነቱ ከፍ ያለ ስለሆነ በተዝናኖት ውስጥ የማቀራረብ፣ የብሔር ብሔረሰቦችን መልክ፣ እንግዲህ ኢትዮጵያ የብዙ ብሔር ብሔረሰቦች መልክ ስለሆነች ማቀራረብ እና ከፍ ሲል ደግሞ የኢንዱስትሪ ውስጥ ቱሪዝም እንዲስፋፋ፣ ቱሪዝም ሲባል ደግሞ የአለባበስ አለ፣ የሙዚቃ አለ፣ የተለያዩ ጉዳዮች አሉ። ይህን ገጽታ የሚገነባ ከፋና ማየት እንፈልጋለን የሚል ግብረ መልስ ነው በጥናት ያገኘ ነው ማለት ነው። በዛ መሰረት ፋና 80 የሚል አዲስ ፕሮግራም ቀረጽን ማለት ነው። 80 ስሙ እንግዲህ ያው የኢትዮጵያ ህብረ ብሔራዊ ሀገር ናት። በርካታ ብሔር ብሔረሰቦች አሉባት። የተመዘገበም ያልተመዘገበም ጨምሮ ከ80 በላይ ብሔር ብሔረሰቦች አሉ። በዚህ መዝናኛ ፕሮግራም አንደኛ ወጣቶች ናቸው። አብዛኞቹ ከ14 እስከ 20 እድሜ ውስጥ ያሉ ናቸው። ፍላጎታቸውን በተዝናኖት መልክ ያሳያሉ። ሁለተኛ የሚያሳዩት ስራ ዝም ብሎ መደነስ አይደለም። ኢትዮጵያዊነትን ነው የሚያስተዋውቁት። ኢትዮጵያዊነትን በሙዚቃ ሁሉም ብሔር ብሔረሰቦች የራሱ ስልተምት አለው። ያንን ያስተዋውቃሉ። በራሳቸውን ፍላጎታቸውን ያሳካሉ። እንደገና ደግሞ ያንን ያስተዋውቃሉ። ሲያስተዋውቁ እሱ ብቻ አይደለም። ቅድም እንዳልኳችሁ አልባሳት አሉ። በየቤቱ ተቀምጦ የሚያየው ኢትዮጵያዊም ሆነ ኢትዮጵያዊ ያልሆነ ሁሉ የፋና አድማጭ ተመልካች በሙሉ የዛን ብሔር ብሔረሰብ አለባበስ፣ የሙዚቃ ስልተምት ልጆቹን ያስተምርበታል።
የፋና ፕሮግራሞች ለአንድ ዘውግ ብቻ ወይንም ለተወሰነ ማህበረሰብ ክፍል ብቻ የሚያገለግል ሳይሆን ሁሉም ቤተሰብ አንድ ላይ ሆኖ የሚማማርበት የሚጠያየቅበት ነው። ወጣቶች በመሆናቸው ቤት ውስጥ ያሉ ወጣቶች ወላጆቻቸውን ይጠይቃሉ። ይሄ አደናነስ የማን ነው? ይሄ ሙዚቃ የማን ነው? ይሄ ልብስ የማን ነው ብሎ ይጠይቃል፣ ይማማራል ማለት ነው። ከፍ ሲል እንዳልኳችሁ ደግሞ ይሄ መታያችን መድመቂያችን ነው። የቱሪዝም ምንጭነት ይሆናል። ቱሪዝም ምንጭነቱ ደግሞ ኢንዱስትሪው እንዲስፋፋ እድል ይሰጣል ማለት ነው። ስለዚህ ፋና አንድ ነገር ይዞ ሲመጣ በርከት ያሉ ጉዳዮችን በርከት ያሉ መልእክቶችን አዝሎ የመጣ የኢትዮጵያ ብሔር ብሔረሰቦች ስጦታ ነው ይሄ ፕሮግራም ማለት ነው። ባህላዊው ይሄ ከሆነ ዘመናዊ ደግሞ አለ። ዓለም በቴክኖሎጂ አንድ የሆነችበት ዘመን ላይ ነው ያለ ነው። ስለዚህ በመዝናኛው ኢንዱስትሪ ውስጥ ደግሞ የእኛን የሙዚቃ የብሔር ብሔረሰቦችን ሙዚቃ በዘመናዊ ደግሞ እያዋዙ ማምጣት ደግሞ ከዓለም ጋር ትስስር መፍጠር ነው። የፋና ተደራሽነት ደግሞ ዓለሙን ሙሉ ነው። ምክንያቱም በዲጂታል ሚዲያም ይተላለፋል። እኛ ዲጂታል ሚዲያ ኢንተርኔት ባለበት ቦታ የትኛውም ዓለም ውስጥ ይታያል ማለት ነው። ስለዚህ ያም ዘመናዊውንም ከባህላዊ ሲያዋህደው ነገ የተሻለን የማድረግ ተደምሮ ምርጥ ተሞክሮን የውጭውንም የሀገር ውስጡንም ቀምሮ ነገን የተሻለ ዓላማ ያደረገ የኢትዮጵያ ብሔር ብሔረሰቦች ስጦታ የሆነ ልዩ ፕሮግራም ይዘን የመጣ ነው።
ደስ ይላል በጣም። ኢትዮጵያን ስናነሳ እንግዲህ ለምሳሌ ውጭው ዓለም ላይ ቡና ሲነሳ በቀላሉ ኢትዮጵያ እንድትታወስ ሊደረግ ይችላል። ኢትዮጵያን ለማስተዋወቅ ከሚንቀሳቀሱ ሰዎቻችን መካከል የውዝዋዜ ባለሙያዎች በቀላሉ ሌላው ዓለም ላይ የእኛን ነገር ሲያሳዩ ኢትዮጵያን ማየት የሚቻልበት እድል አለና ፋና የነበረው ልምድ አለ። ፋና ላምሮትን እናውቃለን እንዴት ሀገር የሚነቀንቅ ዝግጅት እንደሆነ። ፋና 80 ይዘን ስንመጣ ደግሞ የሚጠበቅ ነገር ስላለም ከፋና ከፍታውን ይዞ መቀጠል እንዲችል እንደው ምን አይነት ዝግጅቶችን አድርገናል? ተመልካቾቹ የሚኮሩበት፣ ደስ የሚሰኙበት፣ ሁሌ የሚዝናኑበት ዝግጅት እንዲሆን እንዴት ያለ ነው?
እንግዲህ የፋና ላምሮት እና የዚህኛው ዘውጓቸው የሚለያየው ፋና ላምሮት ላይ ብዙዎችን አሳትፈን ጥቂት እንቁዎች ሌሎችን ሊያስተምሩ የሚችሉ ማውጣት ነው። ይሄ ደግሞ በብዙዎች ከብዙ ለብዙ ማቅረብ ነው። በርከት ያሉ በአንድ ቡድን ውስጥ እንኳን የሚሳተፉ ብዙ ናቸው። እንዳልኳቸው በዚህ ውስጥ አስተማሪዎች አሉ። አስተማሪዎች ካሉ ደግሞ የሚያስተምሩ ትምህርት ቤቶች አሉ። ትምህርት ቤቶች ካሉ ካሪኩለም አለ። ካሪኩለም ካለ የመንግስት በተለይም ቱሪዝም ከማነቃቃት አኳያ በስርዓተ ትምህርት ውስጥ ኢንዱስትሪው እንዲስፋፋ ከማድረግ አኳያ ይህን ሁላ ማህበረሰብ ይዞ ነው የሚመጣው ማለት ነው። ትንሽ በጣም ለየት ያለ ነው። በጣም ለየት ባለ መልኩ ነው ያቀረብነው። ሁለተኛ ይህን የሚመለከተው መማር ብቻ አይደለም፣ ማስተማር የሚችልበት እድል አለው። ፋና ላምሮት ላይ በርካታ አብረን የምንሰራቸው እንደ ፋና አብረን የምንሰራቸው ደንበኞቻችን አሉ። የፋና 80 ግን የ80 ብሔር ብሔረሰቦች ዓይንና ጆሮ ያረፈበት ፕሮግራም በመሆኑ ይህንን ስፖንሰር ቢያረግ፣ አንድ ተቋም ስፖንሰር ቢያረግ በቀላሉ በርካቶች ጋር መድረስ ይችላል ማለት ነው። ሁለት ሶስተኛ ይሄኛው ለየት የሚያደርገው አሁን ተወዳዳሪዎቹን በራሳችን መርጠን ያመጣ ነው። በቀጣይ ግን ብሔሩ ጋር እንደርሳለን፣ ትስስር እንፈጥራለን። ዘመናዊንም ባህላዊውንም ከብሔር ብሔረሰቡ ጋር እንዲተቸውም እናደርጋለን ማለት ነው። ወደ ህብረተሰቡም በሚዲያም እንቀርባለን፣ በአካልም የምንቀርብበት ነው። ሶስተኛ እየደመረ እንዲመጣ እነኚህ ልጆች እያደጉ ሲመጡ እንደየደረጃቸው እንግዲህ ሽልማትም ይኖረዋል። ሽልማቱም ዳጎስ ያለ ነው። ፋና ላምሮት ሲጀምር በትንሹ ነው አይደለ?
እንዴ በደንብ እናስታውሳለን።
አሁን ደግሞ ዳጎስ ያለ ነው።
አዎ ያስመኛል፣ መስፈን ያስመኛል እኮ በጣም።
እኔ ራሴ ልወዳደር እያሰብኩት ነው።
ፋና 80 በተለይ ደግሞ ለወጣቶች ለታዳጊዎች የተለየ አማራጭ ሆኖ የመጣም የመዝናኛም ደግሞ የመታያም ጭምር ነው። በዳንስ በውዝዋዜ ሀሳብ፣ ታሪክ፣ ፈጠራ ይነገራልና ይህንን ቤት ሆነው ለሚያዩትም ለሌሎቹም መነቃቃትን የሚፈጥር እዚህ መጥተው ለሚወዳደሩትም ደግሞ ራሳቸውን የሚያሳዩበት ልዩ መድረክ ነው ብዬ አምናለሁ እና ፋና 80ን በይፋ ዛሬ ነው የምናስጀምረው። ፋና ቀለማትን ተከትሎ ለተመልካቾች ይደርሳል። ተመልካቾች ከኛ ጋር እሁድን ፋና 80ን እየተከታተሉ እንዲያሳልፉ ምን አይነት መልእክት አስተላልፈ ነው የምታስጀምርልን ዛሬ?
እንግዲህ እንዳልኳችሁ መጀመሪያ ላይ ይህን ፕሮግራም ስናመጣ በአድማጭ ተመልካቾቻችን ፍላጎት ነው።
ስለዚህ ሁል ጊዜ ለአድማጭ እርካታ፣ ለተመልካች እርካታ ሌት ተቀን እንሰራለን። በዛም መሰረት ዛሬ አማራጭ የመዝናኛ፣ የመማማሪያ፣ የመታያ፣ የወጣቶች፣ የቤተሰብ መድረክ የሆነ ልዩ ፕሮግራም ነው ይዘን የመጣ ነው። እንደ ሁልጊዜ ሁሉ የእኛ ጥንካሬ የተመልካቾቻችን ግብረ መልስ ነው እዚህ ያደረሰን። ብቻችንን አንሰራም። ተባባሪ አዘጋጆቻችን አለ፣ ስፖንሰር የሚያደርጉን ድርጅቶች አሉ። ይህንን ለብዙሃን ከብዙሃን ለብዙሃን ያመጣነውን ፕሮግራም አብረን እንድናደምቅ ጥሪ ማስተላለፍ እፈልጋለሁ። ሌላ አማራጭን ቅዳሜን በላምሮት ትመለከቱናላችሁ። እሁድ ደግሞ ቀለማትና ፋና ውብ ሆነው እየመጡ ነው። ከዛሬ ጀምሮ ፋናን ተመልከቱ። ከፋና ጋር ከሰሩ ያተርፋሉ ማለት እፈልጋለሁ።
በጣም የሚገርም advertisement ነው አይደል?
ልክ ነው። ስለዚህ አጋር ድርጅቶች በርካታ ይኖራሉ። ከፋና ጋር ሲሰሩ የነበሩ አዲስ ደግሞ መምጣት የሚፈልጉ የተሻለ ሌላ አማራጭ የመዝናኛ አማራጭ ተዘጋጅቷል። ፋና 80 ላይ ራሳችሁን አስተዋውቁ፣ አትርፉ። 80 ብሔር ብሔረሰቦች አሉ ከዛም በላይ ስንል ነበረ። መላው ኢትዮጵያን ድረሱ ማለት እንፈልጋለን። እኛም የኛም ዝግጅትን ደግሞ ሳብ
አዎ፣ ከዛ በተጨማሪ ደግሞ በዲጂታል ሚዲያችንም እንዲሁ በተለያየ አጋጣሚ ምናልባት እሁድ ይሄንን መከታተል ላልቻላችሁ የፋና ቀለማት ዝግጅቶችን ጨምሮ ደግሞ በዩቲዩብ አማራጫችን ፋና 80 እና ሌሎች ጉዳዮቻችንን ማየት ትችላላችሁ። ስለዚህ ፋና በብዙ መልክ ተዘጋጅቶ አዳዲስ ነገሮችን ለእናንተ ማቅረቡን ይቀጥላል እየተባለ ነው።
ልክ ነው። በጣም እናመሰግናለን። ተጀምሯል ማለት ይቻላል። ስለዚህ
ዛሬ ፋና 80 ተጀምሯል።
እናመሰግናለን በጣም።
በጣም እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ።
ተመልካቾቻችን አብራችሁን ስላላችሁ በጣም ከልብ እናመሰግናለን።